ለእግዚአብሔር መኖር፣ ለእግዚአብሔር ኑሩ። ለሆነ ነገር በእግዚአብሔር ቤት ውስጥ አትኑሩ። የሆነ ነገር ስለጎደለ ስለሚሟላ አትኑሩ። ለእግዚአብሔርና ለእግዚአብሔር ኑሩ። መኖራችሁ ካልቀረ ለእግዚአብሔር ኑሩ። እንግዲህ ክርስቶስ በሥጋው መከራ ስለተቀበለ ብሎ የነሱ የደረሰባቸውን መከራ በክርስቶስ መከራ ይደፈጥጠዋል፣ ይደመስሰዋል፣ ያጠፈዋል። ሰውን እያባበለ ያለው እሱ ነው። ሰው እያለ እንዳይኖር ያደረገ ነገር እሱ ነው። ዛሬ ብዙ ሰዎች ለመያዝ እየተደረገ ያለው ይሄ ነው። ሰዎች እንዳይሄዱ ታጥረው እንዲቀመጡ እያደረገ ያለው በሚያባብል ቃል የሚነገሩ መልእክቶች ናቸው፣ ትምህርቶች ናቸው፣ ስብከቶች ናቸው። ዛሬ መለከቱም መልእክቱም የተበላሸበት ዘመን ላይ ነው ያለ ነው። መከራ የተቀበላችሁት እናንተ ብቻ አይደላችሁም። መከራ ክርስቶስም ተቀብሏል። ስለዚህ ክርስትናችሁ መነሻው ክርስቶስ ነው። ክርስትናችሁ የተነሳው ከክርስቶስ ነው። ይሄ የደረሰባችሁ ነገር እናንተ ብቻ ስለፈለጋችሁ ስላልፈለጋችሁ የሚሆን ሳይሆን ክርስቶስ ኢየሱስ ራሱ በስጋ በነበረበት ዘመን መከራ ተቀብሏል ብሎ ለማጽናናት የሚጠቀመው መስቀልን ነው። ለማጽናናት የሚጠቀመው የክርስቶስን ሕይወት ነው። ለማጽናናት የሚጠቀመው ክርስቶስ ኢየሱስ በምድር ላይ ሆኖ ያሳለፈውን ነው። ክርስትናቸው abuse የሚሆንበት ምክንያት ብዙ ሰዎች ክርስትናቸው ከክርስቶስ ካልተነሳ ነው። ከክርስቶስ ያልተነሳ ክርስትና በመጀመሪያ ሰማያዊ አይደለም፣ ምድራዊ ነው። በመጀመሪያ ሰማያዊ አይደለም፣ ሰዋዊ ነው። ክርስትናችን የጀመረው መስቀል ላይ ነው። ክርስትናችን የጀመረው በምጥ ነው። ክርስትናችን የጀመረው ክርስቶስ ኢየሱስ በመዋረዱ ነው። አምላክ ሆኖ ሳለ አምላክነቱን ሳይቀማ ወይም እንደሚቀማ አድርጎ ባለመቁጠር በወረደ በልጁ በክርስቶስ ኢየሱስ። ከክርስቶስ ጋር የሚያነካካ መልእክት መለከቱ እንደዚህ እንዲሆን እግዚአብሔር ይፈልጋል። ከክርስቶስ ጋር መነካካት እንዲሆን፣ ከቁስሉ ጋር መነካካት እንዲሆን፣ ከመስቀል ጋር መነካካት እንዲሆን፣ ከትንሣኤና ከሞቱ ጋር መነካካት እንዲሆን ሐዋርያው ጴጥሮስ የደረሰባቸውን መከራ በሙሉ አምጥቶ ክርስቶስ በሥጋው መከራ ተቀብሏል ብሎ ያነካካዋል። ኢየሱስ ክርስቶስ ጌታ ነው። ያን ጊዜ ነው ሕይወት በውስጣቸው የሚያልፈው። ባይወጡም ካሉበት ባይሻገሩም ግን አንድ ነገር በውስጣቸው ይሆናል። የሕይወቱ ተካፋይ ይሆናቸዋል። ጊዜያዊ በሆነ ተስፋ አላባበላቸውም፣ አያማልላቸውም። ተስፋችሁ ዘላለማዊ ነው። ቤት ክርስቶስ ባለበት የእግዚአብሔር ስም ለዘላለም ብሩክ ይሁን።
በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል።